بسم الله، الحمد لله، والصلاة والسلام على رسول الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه። አላህ ስብሓንሁ ወተዓላ ኸይሩን መንገድ ይምራን። አላህ ስብሓንሁ ወተዓላ ደጉን መንገድ ይምራን። አላህ ስብሓንሁ ወተዓላ የሸረኞችን ሸር፣ የምቀኞችን ምቀኝነት አላህ ስብሓንሁ ወተዓላ ከኛ ያርቀው። አላህ ስብሓንሁ ወተዓላ ይህንን የተባረከ ቀን በዚህ ቀን ውስጥ ላደረግናቸው ኢባዳዎች አላህ ስብሓንሁ ወተዓላ የምንመነዳበት ያድርገን። አላህ ስብሓንሁ ወተዓላ የትም ብንሄድ የተባረክን የምንሆን ያድርገን። አላህ ስብሓንሁ ወተዓላ ውስጣችንን አላህ ስብሓንሁ ወተዓላ ያጥራልን። አላህ ስብሓንሁ ወተዓላ ኸይሩን ሁሉ ለእኛ ገር ያርገው፣ መንገዱን ይክፈትልን። يا حي يا قيوم يا ذا الجلال والإكرام يا ذا الطول والإنعام يا رب العالمين يا رب يا حي يا قيوم يا ربي እኛ ደካሞች ባሮችህ ነን። እኛ አንተ ጥበቃ ካላደረግህልን ማን ይጠብቀናልና? ያ አላህ ያ ረቢ አንተ ጠብቀን። ያ ረቢ ከምቀኞች ጠብቀን። ያ ረቢ ከሸረኞች ጠብቀን። ያ ረቢ ከሐሜተኞች ጠብቀን። يا حي يا قيوم يا ذا الجلال والإكرام يا ذا الطول والإنعام يا رب العالمين። ውድ ወንድሞቼና ውድ እህቶቼ፣ በዚህ ለየት ያለ ኢንሻአላህ ዝግጅት ካርስቱ ለማየት እንደተሞከረው በአረብ ሀገር ለሚኖሩ እህቶቻችን መልእክት ከነሱም በተቻለን መጠን መከላከል ለማድረግ ነው። ምክንያቱም ሁሉም ሰው አንድ አይደለም። አንድ ሰው ሁሉን ሰው አያጠቃልልም። አንድ ሰው ራሱን ነው፣ ስለ ራሱ ነው መናገር የሚችለው። አንድ ሰው ሲጠቃ ያ ሰው ብቻ ነው መጠቃት ያለበት፣ ያ ሰው ነው ከታወቀ መነገር ያለበት። ነገር ግን ሰዎችን በማጠቃለል በጁምላ አንድ ላይ ስም በማጥፋት ዘመቻ ላይ መሰማራት አላህ ስብሓንሁ ወተዓላ የሚወደው አይደለም። አላህ ስብሓንሁ ወተዓላ ከነዚህና መሳይ ነገሮች እጅግ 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 በጣም አስጠንቅቆናል። አላህ ስብሓንሁ ወተዓላ ምን ይላሉ? አንዳንድ ሰለፎች ምን ይላሉ? በዚች ምድር ላይ ይላሉ፣ በዚች ምድር ላይ ይላሉ፣ እጅግ በረጅም ጊዜ እጅግ ለከባድና ለረጅም ጊዜዎች መታሰር ያለበት ነገር ቢኖር ኖሮ ምላስ ነው ይላሉ። መታሰር የነበረበት ነገር ቢኖር ምላስ ነው ይላሉ። ለዚህም ነው ነገር ግን እውነታውን ብንመለከት ታስሯል። ምላሳችን ታስሮ ነው ያለው። ነገር ግን እኛ ጊዜ ከሰጠነው፣ እኛ ቦታ ከሰጠነው ከስር አፈትልኮ ይወጣል። አላህ ስብሓንሁ ወተዓላ በጥርሶቻችን ውስጥ ሸፍኖ ደብቆ እዛ ውስጥ አድርጎታል። ከዚያ በላይ ደግሞ ሁለቱን ከንፈሮቻችንን የበለጠ መዝጊያ አድርጎበት እንደፈለገ እንዳያፈተልክ አድርጎታል አላህ ስብሓንሁ ወተዓላ። ነገር ግን አላህ ስብሓንሁ ወተዓላ ካልተጠባበቅን እኛ ያንን ስብሓንሁ ወተዓላ የሰጠንን ይሄንን ኒዕማ እጅግ በጣም ለስላሳ የሆነ፣ እጅግ አቅመ ቢስ የሆነ ይሄንን ምላስ ካልጠበቅነው ምናልባት ከሁሉም ጠንካራ ነገሮች የበለጠ ሆኖ አውዳሚ ሊሆን ይችላል። ማንን ነው የሚያወድመው? መጀመሪያ ሲጀመር ተናጋሪውን ሊሆን ይችላል የሚያወድመው፣ ከዛ በኋላ ማህበረሰቡን ሊሆን ይችላል። እናም ይሄም ምላሳችንን ጥበቃ እናድርግለት። ሊሳኑክ ሒሳኑክ ብለዋል አረቦች። ፈኢን ሱንተሁ ሳነክ ፈኢን ኹንተሁ ኻነክ ይላሉ። ምላስህ ፈረስህ ነው ይላሉ። አንተ እንክብካቤ ካደረክለት ይንከባከብሃል። አንተ ግን ካፈተለከው ያዋርድሃል፣ አንተን ያዋርድሃል ይላሉ። እናም እንጠብቀው። አላህ ስብሓነሁ ወተዓላ የሰጠን በኸይር በደግ እንድንጠቀምበት እንጂ አላህ ስብሓነሁ ወተዓላ በሚጠላው እንድንጠቀምበት አይደለም። እንደውም ምን ይላሉ በሕክማ ተናጋሪዎች ምን ይላሉ? አልከላሙ አሲሩክ፣ ንግግር ያንተ እስረኛ ነው። ፈኢዛ ኸረጀ መን ፊክ፣ ከአፍህ አፈትልኮ ከወጣ صرت أنت أسيره፣ ከአፍህ አፈትልኮ ከወጣ በኋላ እሱ አይደለም ያንተ እስረኛ፣ አንተ ነህ የእሱ እስረኛ ይላሉ። እናም ማንም ይሁን ማን፣ ማንም ይሁን ማን፣ ሙስሊም ወንድሞቼና እህቶቼ በተለይ፣ አዎ፣ ይሄም ምላሳችንን ሉጋም እናደርግለት፣ እንጠብቀው። አላህ ስብሓነሁ ወተዓላ እና አላህን ስብሓነሁ ወተዓላ ብቻ እናምልክበት። አላህን ስብሓነሁ ወተዓላ እናወድስበት። አላህን ስብሓነሁ ወተዓላ ዱዓ እናደርግበት። አላህ ስብሓነሁ ወተዓላ በአጠቃላይ የሚወዳቸውን ነገሮች እና እንስራበት። እናም አላህ ስብሓነሁ ወተዓላ ከነዚህ ምላስ ከሚሰራቸው እጅግ አደገኛ ነገሮች በቁርአኑ ውስጥ አስጠንቅቆናል። ነቢም ሰለላሁ ዐለይሂ ወሰለም በሐዲቶቻቸው በርካታ በሆኑ ሐዲቶች አስጠንቅቀውናልና እንጠንቀቅ፣ እጅግ በጣም አደገኛ ነውና። ምን አሉት ለሙዓዝ? ثكلتك أمك يا معاذ، أو يكب الناس على وجوههم، أو يكب الناس على وجوههم إلا حصائد ألسنتهم። ሰዎችን በአፍንጮቻቸው ጀሃነም ውስጥ እንዲጣሉ የሚያደርጋቸው፣ ጀሃነም ውስጥ እንዲጣሉ የሚያደርጋቸው ምንድን ነው አሉ? ያፎቻቸው የምላሶቻቸው ስራ ነው አሉ። አዎ፣ ምላሳችንን ጠንቀቅ እንበልለት። አላህ ስብሓነሁ ወተዓላ የሰጠን ኸይር እንድንሰራበት ነውና። ምን ይላሉ? وعن سهل بن سعد رضي الله عنه قال: قال رسول الله صلى الله عليه وسلم: من يضمن لي ما بين لحييه وما بين رجليه ضمنت له الجنة. رواه البخاري. ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ? በመንጋጋዎቹ መካከል ያለውን በሁለቱ መንጋጋዎች መካከል ያለውንና በሁለት እግሮቹ መካከል ያለውን ቃል የሚገባልኝ፣ የሚያረጋግጥልኝ፣ ለመጠበቅ ቃል የሚገባ ጀነትን ቃል እገባለታለሁ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ መጠንቀቅ ያስፈልጋል። وعن أبي هريرة عن النبي صلى الله عليه وسلم قال: إن العبد ليتكلم بكلمة من رضوان الله لا يلقي لها بالا يرفعه الله بها درجات. በዚህ ሐዲስ ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? አንዳችሁ የሆነ ንግግር ይናገራል፣ ምንም ሚዛን ሳይሰጠው፣ ምንም በልብ ሳይለው ይናገራል። ደግ ከሆነ ነገር ይናገራል። አላህ ስብሓነሁ ወተዓላ በጀነት ውስጥ ደረጃዎቹን ከፍ ያደርግለታል ይላሉ። በተቃራኒው ደግሞ وإن العبد ليتكلم بكلمة من سخط الله لا يلقي لها بالا يهوي بها في جهنم፣ በሌላ ሐዲስ يهوي بها في جهنم 70 خريفا ይላሉ ነቢይ ሰለላሁ ዐለይሂ ወሰለም። አንዳችሁ ይላል፣ አንድ የአላህ ባሪያ ይናገራል፣ አላህ ስብሓነሁ ወተዓላ የሚጠላውን ነገር ይናገራል። ምን እስኪሆን ድረስ? በጀሃነም ውስጥ እስኪዘፈቅ ድረስ ይላሉ። ነስአሉላህ ሰላመተ ወልዓፊያ። እንግዲህ ይሄ አደገኛ ነገር ነው። ምላሳችን የሚናገረውን ነገር ማወቅ አለብን። አላህ ስብሓነሁ ወተዓላ ይጠብቀንና እጅግ በጣም አደገኛ የሆነ ነገር ነውና። እናም ምን ይላሉ ነቢይ ሰለላሁ ዐለይሂ ወሰለም በብዙ ሐዲሶቻቸው ውስጥ ሲያስጠነቅቁን? وعن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: أتدرون ما الغيبة؟ ሐሜት ማለት ምን እንደሆነ ታውቃላችሁ እንዲህ አሉ ነቢይ ሰለላሁ ዐለይሂ ወሰለም። قال ነቢይ ሰለላሁ ዐለይሂ ወሰለም ቃለ ረሱሉላሂ ሰለላሁ አተድሩነ መልጊባ ቃሉ አላህ ወረሱሉሁ አዕለም። ሰሓባ ምን አሉ? አላህና ረሱሉ ናቸው የሚያውቁት አሉ። ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ጊባ ማለት ሐሜት ማለት ዚክሩከ አኻከ ቢማ የክረህ፣ ወንድምህን በሚጠላው ነገር እሱን ስሙን ማንሳት ነው፣ ስለ እሱ ማውራት ነው አሉ ነቢይ ሰለላሁ ዐለይሂ ወሰለም። ቂለ አፈረአይተ ኢን ካነ ፊ አኺ ማ አቁሉ፣ እስቲ ያ ረሱለላህ እንደው ይሄ እኔ ስለ ወንድሜ የተናገርኩት ስለ እሱ ያወራሁት ነገር እሱን ያማውበት ነገር እሱ ያለው ነገር ቢሆን እሱ ያደረገው ነገር ቢሆንስ አሉ ነቢይ ሰለላሁ ዐለይሂ ወሰለም። ምን ብለው ነቢይ ሰለላሁ ዐለይሂ ወሰለም إن كان فيه ما تقول فقد اغتبته፣ እሱ ያለው ነገር እሱ ያደረገው ነገር የእሱን እንከን ከሆነ አንተ አሁንም አምተኸዋል አሉት። وإن لم يكن ما فيه ወነቢይ ሰለላሁ ዐለይሂ ወሰለም وإن لم يكن فيه فقد بهته አሉ ነቢይ ሰለላሁ ዐለይሂ ወሰለም። ነገር ግን እሱ የሌለው ያ የእሱ ባህሪ ያልሆነ ነገር የእሱ ጉዳይ ያልሆነ ነገር በሱ ላይ የለጠፍክ ከሆነ ቅጥፈትን ሰርተሃል አለው። ያ አላህ፣ አላህ ስብሓነሁ ወተዓላ ይጠብቀን። ቀጣፊ እንድትባል ትፈልጋለህ እንዴ ወንድሜ? ቀጣፊ እንድትባይ ትፈልጊያለሽ እንዴ እህቴ? አዎ አደገኛ ነው። እናም የአረብ ሀገር ሴቶችን ለቀቅ አድርጉልን ያልነው አረብ ሀገር ያሉ ሴት እህቶቻችን ስንት ሱመያዎች አሉበት፣ ስንት ጀግኖች አሉበት፣ ስንት የኢባዳ ባለቤቶች አሉበት፣ ስንት ዓሊሞች አሉበት፣ ስንት ዳኢያት አሉበት፣ ስንት የአላህ ምርጥ ባሮች አሉበት፣ ስንት ምርጥ ተማሪዎች አሉበት፣ ስንት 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 ልቆጥረው በማይችል ሁኔታ። አሁን ተመልከት፣ ሀገርህን ተመልከት፣ ኢትዮጵያን ተመልከት። ስንት የአረብ ምርጥ ሴቶች አረብ ላይ መጥተው ሰርተው ቤተሰቦቻቸውን የቻሉ፣ ቤተሰቦቻቸውን ከችግር ያወጡ፣ ቤተሰቦቻቸውን የደገፉ፣ እናት አባቶቻቸውን፣ እህት ወንድሞቻቸውን፣ ጎረቤቶቻቸውን ሳይቀር ከፍ ከፍ ያደረጉ እኮ እነዚህ ናቸው ወንድሞቼ። እናም እንዴት ማንንም ሳናቅ በአንድ ሰው፣ በሁለት ሰው፣ በሶስት ሰው፣ በ10 ሰው ጥፋት ሁሉም በዚህ ጉዳይ ውስጥ ይካተታሉ? ለምን ስማቸው መጥፎ ይነሳል? አንዳችሁም እንኳን ስለነሱ ደግ የሚያወራ አይኖርም ማለት ነው። አዎ እንጠንቀቅ። መጠንቀቅ አለባችሁ እናንተ ወረኞች፣ መጠንቀቅ አለባችሁ እናንተ ቀጣፊዎች። ነቢይ ሰለላሁ ዐለይሂ ወሰለም ቀጣፊዎች ናቸው ብሏል። ነቢይ ሰለላሁ ዐለይሂ ወሰለም አንድ ሰው ባልሰራው ስራ በሌለው ባህሪ ስሙ ከተነሳ ያ እሱን ስም ያነሳው ሰው ቀጣፊ ነው ብለዋል። አዎ ስለዚህ ቀጣፊዎች መላሳችሁን ያዛርጉት። ስለዚህ ቀጣፊዎች አፋችሁን ዝጉት። አላህ ስብሓነሁ ወተዓላ የሱ ቅጣት ሳይደርስባችሁ፣ የአላህ ስብሓነሁ ወተዓላ ቁጣ ሳይመጣባችሁ፣ የአላህ ስብሓነሁ ወተዓላ ውርደት ሳይወርድባችሁ አፋችሁን ያዙት። አሁን ስንት አሉ እህቶቻችን እዚህ ሀገር ከመጡ በኋላ ዲናቸውን የተማሩ፣ አረብ ሀገር ከመጡ በኋላ ስንት እህቶቻችን አሉ ሂጃብን የለበሱ አረብ ሀገር ከመጡ በኋላ ስንት እህቶቻችን አሉ ስለ ዲናቸው የማያውቁትን የተማሩ ዛሬም እየተማሩ ያሉት ማን ነው? በፌስቡክ፣ በዋትሳፕ፣ በዩቲዩብ፣ በተለያዩ mass media ዎች ትምህርትን እየቀሰመ ያለው አብዛኛው የአረብ ሀገር ሴቶች ናቸው። አሁን ይሄ ሊካድ የማይቻል እውነታ ነው። ወደደም የወደደ የጠላም እንደፈለገው፣ አረብ እንዳሉት የጠላ ሰው ከባህር ውሃ የጠጣ ከፈለገ። እውነት እውነት ነው፣ ሊካድ አይችልም። እናም እናስጠነቅቃቸዋለን፣ በአላህ እናስፈራራቸዋለን። እነዚህ እህቶቻችንን እነሱ ባልሆኑት ነገር ስሞቻቸውን በመጥፎ የሚያነሱትን ጠንቀቅ በሉ፣ አትስደቧቸው፣ አትዝለፏቸው፣ እነሱ በሌላቸው ባህሪ አታንሷቸው። እንደዛ እናንተ የምታነሱትን ባህሪ ያላቸውን ከፈለጋችሁ ካወቋቸኋቸው ደውሉላቸውና እንደዚህ አታድርጉ በሏቸው። ነገር ግን በአጠቃላይ አነጋገር የአረብ ሀገር ሴቶች፣ የአረብ ሀገር ሴቶች፣ የአረብ ሀገር ሴቶች ይባላል። ይሄ የምቀኛ የጠላት ንግግር ነው፣ የወዳጅ ንግግር አይደለም። ወዳጅ እንደዚህ አይናገርም። እነሱ የሰሩትን ስራ ሀገር ቤት ያያል። ስንታቸው ናቸው ለእናት አባቶቻቸው ቤት የሰሩ? ስንቶቻቸው ናቸው ቤተሰቦቻቸውን የጦሩ? ስንቶቻቸው ናቸው እህት ወንድሞቻቸውን ለስራ ወደ ውጭ ያወጡ ስንቶቻቸው አሁን በሀገራቸው ግንባታ ላይ የተሳተፉ ናቸው። ምክንያቱም ቤተሰቦቻቸውን እስከረዱ ድረስ ሀገሪቷን እንደረዱ ነው የሚቆጠሩትና። እናም እባካችሁ ተውልን ሴቶቻችንን፣ እባካችሁ ሙስሊም፣ እኔ የምናገረው ስለ ሙስሊም እህቶቼና ንጹህ ከሆኑ ሙስሊም ካልሆኑም ንጹህ ስለሆኑት ሴቶች ነው የምናገረው። እነዚያ ቦዘኔዎች ካሉ እኔ አያገባኝም፣ ማንም አያገባቸውም፣ ማንም አያገባው፣ ይጠየቁበታል በሰሩት ስራ በዚች ዱንያና በአኺራ ቅጣቱን ያገኙታል። ነገር ግን አጠቃላይ በአጠቃላይ ስምን ማንሳት ለምን አስፈለገ? እናም አስፈላጊ አይደለም። ለቀቅ አድርጉልን፣ ለቀቅ አድርጉልን እህቶቻችንን። አላህ ስብሓንሁ ወተዓላ እህቶቻችንን በያሉበት ይጠብቅልን። እነሱ እኮ ያሉበትን ጭንቅና መከራ ብታውቁ ወላሂ አንድ ቃል እንኳን አትናገሯቸውም። አሁን እዚህ እኮ የሚኖሩት ለሽርሽር አይደለም። እዚህ እኮ የሚኖሩት ለመዝናናት አይደለም። እዚህ እኮ የሚኖሩት ጉብኝት መጥተው አይደለም። ራሳቸውንና ቤተሰቦቻቸውን ለመለወጥ ነው። ራሳቸውንና ቤተሰቦቻቸውን ለመርዳት ነው። እነሱ ደግሞ እኮ ሀገራቸውን ገንቢ ናቸው። ስንቶቻቸው ናቸው እናት አባቶቻቸውን ለሐጅ ያመጡ? ስንቶቻቸው ናቸው ወንድም እህቶቻቸውን ለዑምራና ለሐጅ እዚህ ሀገር ያደረሱ? በአላህ ስብሓነሁ ወተዓላ ፈድልና በነሱ ከዛ በኋላ በነሱ ጥረት እነሱ እሳት ውስጥ በዚህ ሙቀት ውስጥ ተቃጥለው እነሱ ከዚህ ሙቀት ጋር ማድ ቤት ውስጥ ከቡታጋዝ ሙቀት ጋር ተቃጥለው ሰርተው ላባቸውን አንጠፍጥፈው ነው። ሰርቀው አይደለም፣ ዘምተው አይደለም፣ ክፉ ነገር ሰርተው አይደለም። ነገር ግን እራሳቸውንም ጠብቀው ቤተሰቦቻቸውን ጠብቀው ለዚህ ያደረሱት። እናም ለቀቅ አድርጓቸው፣ ለቀቅ አድርጉልን። አዎን ስህተት ያላቸው አሉ፣ የሉም አይባልም። አሉ፣ ሞልተዋል፣ ብዙ ናቸው። ነገር ግን ሁሉንም አያጠቃልልም። ለምን ሁሉም ይጠቃልላል? በተወሰኑ ሰዎች ጥፋት ለምን ሁሉም ይጠቃልላል? ሁሉም ሀገር ደግ አለ፣ መጥፎ አለ። ሁሉም ሀገር የትም ሀገር ሂድ፣ የትም ሀገር ብትሄድ ደጉ አለ፣ ክፉ አለ። እናም አረብ ሀገሮችም ውስጥ ደጉም አለ፣ ክፉም አለ። ለምን በክፉዎች ሰበብ የደጉ ስም ለምን ይነሳል? ስንት ምርጥ ሴት አለች ከባሏ ጋር በስርዓት የምትኖር፣ ልጆቿን በስርዓት የምታሳድግ፣ ልጆቿን በዲኗ ላይ ኮትኩታ ያሳደገች፣ ስንት ሐፊዞች የወጡባቸው ሀገር እኮ ነች። አዎን፣ ለዚህም ነው ለቀቅ አድርጓቸው። አላህ ስብሓነሁ ወተዓላ እንዲጠብቃቸው ከክፉ፣ ከምቀኛ፣ ከሸረኛ እንዲጠብቃቸው ዱዓ አድርጉላቸው እንጂ አትነካኳቸው። ከፈለጋችሁ መሳደብ፣ ስድብ ያማራቸው ካሉ እነዛ እንደዛ የሰሩትን ይስደቡ፣ እኛን አያገባንም። እነሱ በምላሳቸው ይጠየቁበታል ነገ። እናም አዎን በዚህ አይነት ነገር እንዲነሱ አንፈልግም። እናም ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? ቅድም በጠቀስነው ሐዲስ ሰውን ቅጥፈት ማለት በሌለው ነገር ስሙን ማንሳት ነው፣ መጥቀስ ነውና ቅጥፈትን አቁሙ ለማለት ፈልገን ነው። እናም አላህ ስብሓነሁ ወተዓላ ሴት እህቶቻችንን ይጠብቅልን። እንደውም አላህ ስብሓነሁ ወተዓላ ምን ይላል? والذين يرمون المحصنات ثم لم يأتوا بأربعة شهداء فاجلدوهم 80 جلدة ولا تقبلوا لهم شهادة أبدا وأولئك هم الفاسقون إلا الذين تابوا من بعد ذلك وأصلحوا فإن الله غفور رحيم ይላል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ والذين يرمون المحصنات ثم لم يأتوا بأربعة شهداء፣ እነዛ ንጹሕ የሆኑ ሴቶችን በባሎቻቸው ባልተቤትነት ስር የሚኖሩ ወይ ደግሞ በስርዓቱ ንጽህናቸውን ጠብቀው የሚኖሩ ሴቶችን በዚና የሚነካኳቸው የሚያነሷቸው ምን ይላል አላህ ስብሓነሁ ወተዓላ? ጎበዝ ከሆኑ አራት ምስክር ያምጡ ይላል አላህ ስብሓነሁ ወተዓላ። እምቢ ካሉ ከሌላቸው ፈጅሊዱሁም 80 ጀልዳ፣ ካልሆነ ምስክር ካላመጡ ግን 80 ግረፏቸው ወገቦቻቸው ውስጥ ይላል አላህ ስብሓነሁ ወተዓላ። ወላ ተቅበሉ ለሁም ሸሃደተን አበዳ፣ ከዛ በኋላ ሁለተኛ ምስክርነት አይቀበልላቸውም። ልብ እንበል። ሙስሊም የሆንክ ወንድሜ በተለይ፣ ሙስሊም የሆንሽ እህቴ በተለይ፣ በዚህ አይነት ዝፍቀት ውስጥ ወድቀሽ ከሆነ፣ ወድቀህ ከሆነ፣ ከዚህ ከዛሬ በኋላ ያንተ ምስክርነት፣ ያንቺ ምስክርነት ተቀባይነት የለውም። ይሄ ብቻ አይደለም፣ ወኡላኢከ ሁሙል ፋሲቁን ይላል አላህ ስብሓንሁ ወተዓላ። ተመልከት፣ ፋሲቅነት ደረጃ ደርሰሃል፣ ፋሲቅነት ደረጃ ደርሰሻል ማለት ነው። ሰዎችን የሌለባቸውን ዚና ያልሰሩትን ዚና ባዮች። አሁን መጠንቀቅ ያስፈልጋል። ጉዳዩ እጅግ በጣም አደገኛ ነው። ቀልድ አይደለም። ዝም ብሎ ምላስህ እንደፈለገው የሚጋልብ መሆን የለበትም። ልጓም አድርግለት፣ ልጓም አድርጊለት። ጠንቀቅ እንበል። አላህ ስብሓንሁ ወተዓላ ፊት የምንቆምበት ቀን ከመምጣቱ በፊት አላህ ስብሓንሁ ወተዓላ ይጠብቀንና። እናም ፋሲቅ ማለት አላህ ዘንድ ተቀባይነት የሌለው ነው። ሰው ዘንድም ተቀባይነት የሌለው ወራዳ የሆነ ማለት ነው። ነስአሉ ላህ አልዓፊያ። አላህ ስብሓንሁ ወተዓላ ከዚህ ከመጥፎ አይነት ባህሪ አላህ ስብሓንሁ ወተዓላ ይጠብቀን። ከዚህ የበለጠ ከዚህ በፊት የተነጋገርንበት የተወያየንበት እጅግ አደገኛ የሚያስፈራ ሐዲት አለ። የነቢያችን ሰለላሁ ዐለይሂ ወሰለም አባ ሁረይራ ረዲየላሁ ዐንሁ የዘገቡት ሐዲት ምን ይላል? عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال: أتدرون من المفلس؟ ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? የደኸየ፣ የጠበሸ፣ ጠብሸኛ፣ ሙልጭ ያለ ድሃ ማለት ማን እንደሆነ ታውቃላችሁ ብሎ ሰሓባን ጠየቁ ነቢይ ሰለላሁ ዐለይሂ ወሰለም። ቃለ ሰሓባ ምን ብለው መለሱ? እኛማ የምናውቀው ሙፍሊስ ማለት የከሰረ ድሃ ማለት ምንም የሌለው ጠብሸኛ ማለት፣ المفلس فينا من لا درهم له ولا متاع፣ ሙፍሊስ ማለት እኛ ዘንድ ገንዘብና ምንም ዕቃ የሌለው ነው አሉ። ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? فقال: إن المفلس من أمتي من يأتي يوم القيامة بصلاة وصيام وزكاة። በኔ ከኔ ኡማ ውስጥ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ የደኸየ ማለት፣ ሙልጭ ያለ ማለት፣ ድሃ ማለት የውመል ቂያማ ምን ይዞ ይመጣል? ሰላት ይዞ ይመጣል። የሰገደባቸውን፣ በዚህ በብርድ ውስጥ ወጥቶ የሰገደበትን ሰላት፣ በሙቀት ውስጥ ተቃጥሎ የሰገደውን ሰላት ይዞ ይመጣል። ይዛ ትመጣለች። እንደገና በሙቀት ውስጥ የጾመውን፣ ጠምቶት ርቦት፣ ጠምቶሽ ርቦሽ የጾምሽውን ጾም ይዘሽ ትመጫለሽ፣ ትመጣለህ። ዘካም እንደዛ የሰጠውን ይዘህ ትመጣለህ። ነገር ግን ويأتي قد شتم هذا፣ ነገር ግን ከእነዚህ ምርጥ ስራዎች ጋር ምን ይዞ መጥቷል? ይሄንን ተሳድቧል፣ ያንን ተሳድቧል፣ ያቺን ተሳድቧል። وقذف هذا፣ ሌላውን ደግሞ ያልሰራውን ስራ ጭኖበታል። ያልሰራውን ስራ ጭኖበታል። وقذف هذا وأكل مال هذا፣ የዚያን ደግሞ ሀብት በልቷል። وسفك دم هذا፣ የዛን ደም አፍስሷል። وضرب هذا፣ ያንን ደግሞ መትቶታል። فيعطى لهذا من حسناته፣ ለዚህኛው ከሐሰናቱ ከደግ ስራዎቹ ከምንዳዎቹ ይሰጣል። لا إله إلا الله። يوم القيامة ገንዘብ የለም፣ ሀብት የለም የምትመልሰው ለሰው፣ የተሳደብክበትን ስደበኝ የምትልበት ጊዜ የለም። ነገር ግን አላህ ስብሓንሁ ወተዓላ ከሰራኸው ከነዛ ምርጥ ስራዎችህ፣ ምርጥ ስራዎችሽ ተወስዶ ለዚያ ለሰደብሽው ሰው፣ ለዛ ለሰደብከው ሰው፣ ለዚያ ለዘለፍከው ሰው፣ ለዘለፍሽው ሰው፣ ለቀጠፍሽበት ሰው፣ ለቀጠፍክበት ሰው ይሰጣል። ለዚህኛውም ይሰጣል፣ ለዚያኛውም ይሰጣል። ይሄንን እነዚህን ሁሉ ምርጥ ሙስሊሞች፣ በብዙ ሺህ የሚቆጠሩ ሴቶች አሉ በአረብ ሀገሮች ውስጥ። ለነዚህ ሁሉ ሐሰናት ሊሰጥ ነው ማለት ነው። ጠንቀቅ በል፣ ጠንቀቅ በይ። አዎን፣ እናም ለዚህም ይሰጣል፣ ለዚያም ይሰጣል። حتى إذا فنيت حسناته፣ ልክ የእሱ የሰራቸው ደግ ስራዎች እስኪያልቁ ድረስ፣ የሰራቸው ምንዳዎቹ ሐሰናቶቹ እስኪያልቅ ድረስ። ከዛስ በኋላ አለቀ አላለቀም? አላህ ስብሓነሁ ወተዓላ ወማ ረቡከ ቢዘላሚን ሊልዓቢድ፣ አላህ ስብሓነሁ ወተዓላ ባሮቹን የሚበድል አይደለም፣ ሁሉንም ሐቁን ይመልስለታል። ምን ይላሉ ከዛ በኋላ? ሐታ ኢዛ ፈንየት ሐሰናቱህ ቀብለ አን ዩቅዳ ማ ዐለይህ፣ ልክ ሐሰናቱ ሲያልቅ፣ ያለበትን ዕዳ ከፍሎ ሳይጨርስ ሐሰናቱ ካለቀ ምን ይደረጋል? ኡኺዘ ሚን ኸጣያሁም ፈጡሪሐት ዐለይህ፣ እነሱ ከቀጠፈባቸው ከሰደባቸው ሰዎች የነሱ ኃጢአት ይወሰድና እሱ ላይ ይጫንበታል፣ እሷ ላይ ይጫንበታል። ثم طرح في النار፣ ከዛ በኋላ በጀሃነም እሳት ውስጥ ይጣላል። ነስአሉላህ አልዓፊያ፣ አላህ ይጠብቀን። ከዛም በጀሃነም እሳት ውስጥ ይጣላል። ያ አላህ ነጃ በለን፣ ያ አላህ ጠብቀን። የሰውን ስም በመጥፎ ከማንሳት አላህ ስብሓነሁ ወተዓላ ይጠብቀን። የሰውን ስም ማንሳት ከማንሳት አላህ ይጠብቀን። ከቅጥፈትና ከሐሜት አላህ ስብሓነሁ ወተዓላ የሚርቁ ያድርገን። አላህ ስብሓነሁ ወተዓላ የራሳችንን ሐሰናት የሰራናትን የውመል ቅያማ የምንጠቀምባት አላህ ስብሓነሁ ወተዓላ ያድርገን። ለሰዎች የምናከፋፍል አያድርገን። አዎን ይመጣል ያ ቀን፣ ወላሂ የማይቀር ነው። ወላሂ ይመጣል። ሁላችንም አላህ ስብሓነሁ ወተዓላ ፊት እርቃናችንን የምንቆምበት ይመጣል። ሩቅ አይደለም፣ ሩቅ እንዳይመስላችሁ። ማንም ይሁን ማን፣ ማንም ትሁን ማን፣ ይመጣል ያ ቀን። እናም ያ የማይቀረውን ቀን እንጠንቀቅ። ነቢይ ሰለላሁ ዐለይሂ ወሰለም አንዘርቱኩም ናር፣ አንዘርቱኩም ናር፣ አንዘርቱኩም ናር ብለዋል። በእሳትን አስጠንቅቄያችኋለሁ፣ እሳትን ጀሃነምን አስጠንቅቄያችኋለሁ፣ ጀሃነምን አስጠንቅቄያችኋለሁ ይላል። ያ ስቲር፣ ያ ስቲር ሰትረን፣ ያ ረቢ ሰትረን። እናም ስለዚህ ነገር ብንናገር ብንናገር የሚያልቅ አይደለምና እንጠንቀቅ። እናም ለቀቅ አርጉልን እህቶቻችንን፣ ለቀቅ አርጉልን ሱመያዎቻችንን፣ ለቀቅ አርጉልን ኻንሳዎቻችንን፣ ለቀቅ አርጉልን አስማዎቻችንን፣ ለቀቅ አርጉልን አይሻዎቻችንን፣ ለቀቅ አርጉልን ዘይነቦቻችንን፣ ለቀቅ አድርጉልን ኸዲጃዎቻችንን። ተውልን። ቤተሰቦቻቸውን እየረዱ ነው በእሳት ውስጥ ተቃጥለው። እንቅልፍ እኮ አንዳንዶቻቸው የሚተኙት ሽንት ቤት ውስጥ ነው ከጭንቀት የተነሳ። ስንት እህቶቻችን ናቸው እዚህ ከጭንቀት የተነሳ የአእምሮ በሽታ ላይ የወደቁ። ስንት እህቶቻችን ናቸው ከሰውነት አካላቸው ያጡ። ስንት የፈለገ አንዳንድ community ዎች ሄዶ መመልከት ይችላል፣ ማረጋገጥ የፈለገ። አዎ። እናም ጠንቀቅ እንበል፣ አትነካኩብን። ስንቶቻቸው ናቸው ሐፊዝ የሆኑት እዚህ ሀገር ከመጡ በኋላ? ስንቶቻቸው ናቸው ሐዲሶችን ያፈዙ እዚህ ሀገር አረብ ሀገር ከመጡ በኋላ? ስንቶቻቸው፣ ስንቶቻቸው፣ ስንቶቻቸው ብንቆጥር፣ የእነሱን ደግ ስራ ብንቆጥር አያልቅም። እናም ለቀቅ አድርጓቸው ለማለት ነው። ለቀቅ ይደረጉልን። ጥፋተኞች ካሉ እንመክራቸዋለን፣ ይመከራሉ። ማንም ሰው ያጠፋል፣ የማያጠፋ የለም። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለዋል? ኩሉ ብኑ አደም ኸጣእ፣ የሰው የአደም ልጅ ሁሉ ጥፋተኛ ነው፣ ኃጢአተኛ ነው ብለዋል። ወኸይሩ ልኸጣኢነ ተዋቡን፣ ከነሱ በላጩ ደግሞ ከነዚህ ከኃጢአተኞቹ በላጩ ተውባ የሚያደርገው ነው፣ ወደ አላህ ስብሓነሁ ወተዓላ የሚመለሰው ነው። ስንት እህቶቻችን ናቸው ሀገር ቤት በሌላ ጉዳይ ላይ የነበሩ እዚህ ሀገር ውስጥ መጥተው፣ አረብ ሀገር መጥተው እስቲቃማ አላህ ስብሓነሁ ወተዓላ የሰጣቸው ቁጥር ስፍር የሌላቸው። ስንት እህቶቻችን ናቸው በጃህልነት ተሸፍነው ቆይተው፣ ጃህልነት ውስጥ ቆይተው ቀብርን ሲያመልኩ የነበሩ፣ የተለያዩ አድባሮችን ሲገብሩ ሲያመልኩ የነበሩ እህቶቻችን ናቸው ተውሂድ የያዙት እዚህ አረብ ሀገር መጥተው ዲናቸውን ያወቁት። ስንቶቻቸው ቁጥር ስፍር የሌላቸው፣ አብዛኛዎቻቸው ብል አልተሳሳትኩ። ኢንሻአላህ። አረብ ሀገር ማለት አንተ ሁሉም ነገር የምትማርበት ነው። ደጉንም ዲንህንም ሁሉን ነገር አላህ ስብሓነሁ ወተዓላ ተውፊቁን ከሰጠህ። እናም ነቃ እንበል።
ነቃ እንበል። ካለንበት ገፍላ፣ ካለንበት እንቅልፍ እንንቃና ወደ ሐቂቃው እንመለስ። እናም አላህ ስብሓንሁ ወተዓላ ከመጥፎው ይጠብቀን። አላህ ስብሓንሁ ወተዓላ ምን ይላል? እጅግ የሐሜትን አደገኛነት ሲገልጽልን፣ ወላ የግተብ ባዕዱኩም ባዕዳ አዩሕቡ አሐዱኩም አን የእኩለ ለሕመ አኺህ መይተን ፈከሪህቱሙህ ይላል አላህ ስብሓንሁ ወተዓላ። ምን ይላል አላህ ስብሓንሁ ወተዓላ? በሱረቱል ሁጁራት ውስጥ በ12ኛው አያ ላይ ምን ይላል? እናንተ ያመናችሁ ሆይ፣ ያ አዩሃ አለዚነ አመኑ እጅተኒቡ ከሲረን ሚነ ظን ኢነ ባዕደ ظን ኢስም ወላ ተጀሰሱ ወላ የግተብ ባዕዱኩም ባዕዳ አዩሕቡ አሐዱኩም አን የእኩለ ለሕመ አኺህ መይተን ፈከሪህቱሙህ ይላል። እናንተ ያመናችሁ ሆይ፣ አዎ ያመናችሁ ሲባል ጆሮህን ስጥ፣ ጆሮሽን ስጪ። ያ አዩሃ አለዚነ አመኑ ከተባለ መልእክቱ ላንተ ነው፣ መልእክቱ ላንቺ ነው። ጆሮአችንና ቀልባችንን እናኑር። ወይ አላህ ስብሓንሁ ወተዓላ ወደ ደግ ነገር ሊያዝህ ነው፣ ወይ ሊያዝሽ ነው፣ ወይ ደግሞ አላህ ስብሓንሁ ወተዓላ ከመጥፎ ነገር ከክፉ ነገር ሊያስጠነቅቅህ ነው፣ ሊያስጠነቅቅሽ ነው። ያ አዩሃ አለዚነ አመኑ እጅተኒቡ ከሲረን ሚነ ظን፣ እናንተ ያመናችሁ ሆይ ከጥርጣሬ ብዙውን ራቁ ይላል አላህ ስብሓንሁ ወተዓላ። ከጥርጣሬ ከፊሉ ኃጢአት ነውና ነውርንም አትከታተሉ። ወላ ተጀሰሱ፣ የሰውን ነውር አትከታተሉ። ከፊላችሁም ከፊሉን አይማ፣ ከሐሜት ራቅ። አንዳችሁ የወንድሙን ስጋ የሞተ ሆኖ ሊበላው ይወዳልን? አንተ ሰውን ስታማ፣ አንቺን ሰውን ስታሚ፣ የሞተ ወንድምህን፣ የሞተ ወንድምሽን ወይ ደግሞ ዘመድሽን ሬሳ ከቅበር አውጥተህ መብላት ትችላለህ? እንደዛ ነው፣ እንጠንቀቅ። መብላቱንም ጠላችሁት፣ ሐሜቱንም ጥሉት፣ አላህንም ፍሩ፣ አላህ ጸጸትን ተቀባይ ነውና። እናም እንራቅ ከሐሜት። አላህ ስብሓንሁ ወተዓላ ከሐሜት የሚርቁ ያድርገን። አላህ ስብሓንሁ ወተዓላ ያርቀን ከዚህ መጥፎ ስራ። ነቢያችን ሰለላሁ ዐለይሂ ወሰለም፣ ኢማም ሙስሊም ሰሒህ ነው ባሉት ሐዲስ፣ عن أبي هريرة رضي الله عنه عن النبي صلى الله عليه وسلم أنه قال: أتدرون ما الغيبة؟ ነቢይ ሰለላሁ ዐለይሂ ወሰለም ጊባ ማለት፣ ሐሜት ማለት ምን እንደሆነ ታውቃላችሁ አሉ። فقالوا يا رسول الله ورسوله أعلم፣ አላህና ረሱሉ ብቻ ናቸው የሚያውቁት አሉ። فقال: ذكرك أخاك بما يكره። ነቢይ ሰለላሁ ዐለይሂ ወሰለም ሐሜት ማለት ወንድምህን በሚጠላው ነገር ስሙን ማንሳት ነው አሉ። قيل يا رسول الله إن كان في أخي ما أقول፣ ያ ረሱለላህ፣ እኔ የምለው ነገር፣ እሱን ስሙን የማነሳበት ነገር ወንድሜ ያለበት ነገር ቢሆንስ፣ እህቴ ያላት ነገር ቢሆንስ አሉ። እና ሰሓባ ጠየቁ። ነቢይ ሰለላሁ ዐለይሂ ወሰለም ምን ብለው መለሱ? إن كان في أخيك إن كان فيه ما تقول فقد اغتبته፣ እሱ ያለበት ነገር ከሆነ አንተ አምተኸዋል አሉት። አንቺም አምተሽዋል። وإن لم يكن فيه فقد بهته፣ ነገር ግን እሱ የሌለው ነገር ከሆነ፣ የእሱ ባህሪ ካልሆነ፣ እሱ ያላደረገው ነገር ከሆነ ቀጥፈህበታል፣ ቀጣፊ ሆነሃል ብለውታል። እናንተ ቀጣፊዎች ጠንቀቅ በሉ፣ ተመለሱ ወደ አላህ ስብሓነሁ ወተዓላ። እናስጠነቅቃችኋለን ወደ አላህ እንድትመለሱ። ወንድም ሁን ሴት፣ ሙስሊም ሁንም ሙስሊም አትሁን። እናም እንጠንቀቅ። ለቀቅ ይደረጉልን ሱመያዎቻችን፣ ለቀቅ ይደረጉልን እህቶቻችን። እናም ይሄ ነገር ስለዚህ ብናወራ ብናወራ የሚያልቅ አይደለምና አላህ ስብሓነሁ ወተዓላ ሂዳያውን ይስጠን። እናም አንድ ሙስሊም ወንድም ሙስሊሙን በሌለው ነገር ማንሳት አይፈቀድም። በተለይ ደግሞ እጅግ አደገኛው ዚና፣ በይና ሳይኖረው ወይ ደግሞ ማረጋገጫ ሳይኖረው፣ ያውም አራት አድል የሆኑ፣ አጭበርባሪ ያልሆኑ፣ ትክክለኛ ምስክርነት ሊሰጡ የሚችሉ፣ በሙስሊሞች ዘንድ ተቀባይነት ያላቸው መሆን ያለባቸው ናቸው። እና እንደዛ ካልሆነ أو الاعتراف ወይ ደግሞ ያ ሰው ካላመነ፣ أو الحبل من غير الزواج ወይ ደግሞ ሳታገባ ያረገዘች ካልሆነች በስተቀር። እናም ይሄ ነገር አደገኛ ነውና እንራቀው። እንደውም ቅጣቱ እጅግ የከፋ ነው። እንደዛ ያደረገ ሰው ቅድም እንደገለጽነው ማለት ነው።
እናም እህቶቻችንን ለቀቅ ይደረጉልን። እህቶቻችን የሰሩት ነገር ቁጥር ስፍር የለውም። አዎን፣ አሁንም ደግሜ ደጋግሜ የምናገረው፣ ደግሜ ደጋግሜ የማስጠነቅቀው፣ እኔ የምናገረው ስለ ንጹህ እህቶቼ ነው። ስለ ንጹሐን እህቶቼ ነው። ቁጥር ስፍር የሌላቸው አብዛኛዎቹ። አሁን ጊዜያቸውን እኮ የሚያባክኑት በስራ ወይ ደግሞ በትምህርት ነው፣ ዲናቸውን በመማር ላይ ነው፣ ወይ ቤተሰቦቻቸውን በመጠየቅ፣ ወይ ለቤተሰቦቻቸው እርዳታ በማድረግ፣ ወይ ድሃን በመርዳት። ስንቶቻቸው ናቸው መስጅድ የገነቡ፣ በመስጅድ ግንባታ ላይ የተሳተፉ፣ በትምህርት ቤት ግንባታ ላይ ስራ ላይ የተሳተፉ፣ በሆስፒታሎች ግንባታ ላይ የተሳተፉ? እንደውም አብዛኛዎች እነሱ ናቸው። ይህንን የሚክድ ካለ እውነት ተናጋሪ አይደለም። ጠንቀቅ እንበል፣ ጠንቀቅ እንበል። አታንሷቸው፣ ስማቸውን ተዋቸው፣ ለቀቅ አድርጓቸው። ያጠፉ ካሉ አላህ ስብሓነሁ ወተዓላ ያውቃቸዋል። ስለዚህ እህቶቻችንን በክፉ አታንሱብን። ተመልከቷቸው። በየትምህርት ቤቱ፣ በየሴንተሩ፣ በየማዕከሉ፣ በየግሩፖቹ ውስጥ ማን ነው እየተሳተፈ ያለው? በየፔጆቹ ማን ነው እየተሳተፈ ያለው? አብዛኞች ሴቶች እህቶቻችን ናቸው። ይህንን የሚክድ ካለ እውነትን የሚፈልግ ሰው አይደለም። አሁን ብለናል። ወላሂ እነሱ ያሉበትን ጭንቀት አላህ ስብሓነሁ ወተዓላ ብቻ ነው የሚያውቅላቸው። እነሱ ያሉበትን መከራ አላህ ስብሓነሁ ወተዓላ ብቻ ነው የሚያውቅላቸው። ለምንድን ነው እንደዚህ የሚሆኑት? ደልቷቸው ነው? ደልቷቸው ነው እንዴ? በክሎሮክስ፣ በዲቶል እና በመሳሰሉት የሚቃጠሉት? በተለይ ደግሞ አሰሪዎቻቸው ክፉ ከሆኑ የሚያዩትን አበሳ፣ የሚያዩትን ጭንቀት አላህ ብቻ ነው የሚያውቅላቸው። እናም አላህ ይጠብቃቸው። አላህ ስብሓነሁ ወተዓላ ካሉበት ጭንቀትና መከራ መውጫውን ያደርግላቸው። እንደዚህ እኮ የሚቃጠሉት ላንተ ነው፣ ላንቺ ነው። ቤተሰቦቻቸውን ረዱ ማለት ሀገራቸውን ረዱ ማለት ነው። ቤተሰቦቻቸውን ረዱ ማለት ኡማውን ረዱ ማለት ነው። ቤተሰቦቻቸውን ረዱ ማለት ማህበረሰቡን ረዱት፣ ከፍ አደረጉት ማለት ነው። ከጃሂልነት አወጡት ማለት ነው። ወንድም እህቶቻቸው ዋጋ ባለው ጥሩ በሆነ ትምህርት ቤት ተምረው ሀገር ገንቢዎች እንዲሆኑ የሚደርሱበት ደረጃ ነው። እናም ለቀቅ አድርጉልን፣ እባካችሁ ለቀቅ አድርጉልን፣ ተውልን እህቶቻችንን። ነገር ግን ማስጠንቀቂያ ነው። አላህን የሚፈራ ከሆነ ይሄ ንግግር እንዲጠነቀቁ ነው። አላህን የማይፈራ ከሆነ ይህንን ነገር የሚናገረው አላህ ስብሓነሁ ወተዓላ ቅጣቱን ያወርድበታል፣ እኛም ባንለው። ምክንያቱም ምን ይላሉ ነቢይ ሰለላሁ ዐለይሂ ወሰለም? إن الله ليملي للظالم حتى إذا أمسكه لم يفلته። አላህ ስብሓነሁ ወተዓላ በዳይን ዛሊምን ጊዜ ይሰጠዋል፣ ነገር ግን ከያዘው አይለቀውም። አዎን፣ አላህ ስብሓነሁ ወተዓላ ያላሰበውን አይነት መከራዎች ያወርድበታል። አላህ ስብሓነሁ ወተዓላ ዋጋውን ይሰጠዋል። እናም ለቀቅ አርጉልን፣ ተውልን። እነሱ ቢችሉና እዚህ ጋር ወጥተው እንደ አንዳንድ ሴቶች፣ ዋጋ የሌላቸው ሴቶች ቢናገሩ ደስ ይላቸዋል። ግን ዲናቸውን ይጠብቃሉ፣ ሸሪዓቸውን ይጠብቃሉ። እዚህ ጋር ወጥተው ፊታቸውን ከፍተው መናገር እንደማይችሉ ያውቃሉ። ለዚህ ነው ዝም ያሉት። መናገር አቅቷቸው አይደለም። ከራሳቸው መከላከል አቅቷቸው አይደለም። ደልቷቸው አይደለም። ነገር ግን ሰብር አድርገው ነው። አላህ የሰብራቸውን ቦታ ጀነተል ፊርደውስ፣ በሰብራቸው ቦታ ጀነተል ፊርደውስ አላህ ስብሓነሁ ወተዓላ ይተካላቸው።
እናም ለቀቅ አርጓቸው፣ አትነካኳቸው። የሚያዩት እኮ መከራ ቀላል አይደለም። ያ አልበቃ ብሏቸው፣ ያ አልበቃ ብላቸው ያሉበት መከራና ጭንቀት እናንተ ደግሞ ሌላ ትጨምሩላቸዋላችሁ፣ ትዘልፏቸዋላችሁ፣ ትሰድቧቸዋላችሁ። ይበቃል። ያሉበት መከራና ጭንቅ ይበቃል። ስህተት ካላቸው እየተማሩ ነው። ስንቶቻቸው ነው ተውባ ያደረጉት? ስንቶቻቸው ናቸው እንደውም ሙስሊም ያልነበሩት ሙስሊም የሆኑት? በአረብ ሀገሮች ቁጥር ስፍር የሌላቸው፣ ስንት ቁጥር ስፍር የሌላቸው እንኳን ሙስሊሟ ተውባ ማድረግ ብቻ ሳይሆን ካፊሩ ሙስሊም የሆነበት እኮ ነው አረብ ሀገር። እስቲ ጥቀሱልኝ አረብ ሀገር የሌላችሁ፣ እስቲ ግለጹልኝ አረብ ሀገር የሌላችሁ፣ አረብ ሀገር ያልሆናችሁ ስንት ሰው አስልማችኋል? ስንት ካፊር አስልማችኋል? ስንቷ ነች ወደ ተውባ የተመለሰችው? አዎ አሉ፣ ቁጥር ስፍር የላቸውም። ፈረንጅ ሀገር ወይ ደግሞ ሌሎች ከአረብ ሀገር ውጭ ያላችሁ አመሰግናችኋለሁ፣ ሁሌ ከኛ ጋር የምትሳተፉ፣ ከኡስታዞቻችን፣ ከመሻይኻዎቻችን፣ ከዑለማዎቻችን ጋር የሚሳተፉ ቁጥር ስፍር የላቸውም። ዲናቸውን ጠብቀው፣ ሒጃባቸውን ጠብቀው፣ እራሳቸውን ሰትረው የሚኖሩ ወላሂ ቁጥር ስፍር የላቸውም። እንደውም አንዳንዶቹ እዛ ከወጡ በኋላ ነው አላህ ስብሓነሁ ወተዓላ ሂዳያ የሰጣቸው። ነገር ግን አትነካኩብን፣ ሁሉንም ሴቶቻችንን እህቶቻችንን አትነካኩ፣ የትም ይኑሩ የት። ነገር ግን ትኩረቱ የተሰጠው በአረብ ሀገር ላይ ለሚኖሩ እህቶቻችን ነው። እናም ለዚህ ነው ስለ እነሱ የተናገርነው፣ ለቀቅ አርጓቸው ለማለት ፈልገን ነው። እናም እነዚያም ፈረንጅ ሀገር ያሉ፣ የተለያዩ የአፍሪካ ሀገር ውስጥ ያሉ እህቶቻችንንም አላህ ይጠብቅልን ሀገራችን ካሉት ጋር። አላህ ስብሓነሁ ወተዓላ በማይተኙት አይኖቹ ይጠብቅልን። እንደውም እነሱ ናቸው አረብ ሀገር ካሉ የበለጠ ጭንቅ ውስጥ ያሉት ለዲናቸው። ምክንያቱም ፊትና የበዛበት ሀገር ነው። ምናልባት አረብ ሀገር በተለይ ሳውዲ አረቢያና የመሳሰሉት አልሐምዱሊላህ በዲናቸው ምናልባት ፍራቻ የላቸውም። ፍራቻቸው በሌላ ነገር ነው እንጂ። ነገር ግን እዛ ፈረንጅ ሀገርና የመሳሰሉት ሀገር ያሉት ለዲናቸው ራሱ ፍራቻ አላቸው። ተመልከቱ፣ አሜሪካ ሀገር ላይ እየተደረገ ያለውን ጭንቀት፣ በሙስሊሙ ላይ የተደረገውን ትኩረት ተመልከቱ። ስንታቸው ናቸው እንደዛው ሂጃባቸውን ጠብቀው ያሉት? እናም ለቀቅ ይደረጉልን። ሁሉም ሱመያዎቻችን በያሉበት መከራ ውስጥ ያሉት እኮ ናቸው እነሱ። ስደት ማለት ድሎት እንዳልሆነ እወቁ። የፈለገ ያህል ስደት ላይ ያለ ቢደላው ወላሂ አይደላውም። የፈለገ ያህል ቢደላው ደስታው የተሟላ አይደለም። እናም ይለቀቁ፣ ተወት አድርጓቸው፣ ይማሩበት፣ ዲናቸውን ይወቁበት። እናም ካላጠፉት ጥፋት እነሱን አትነካኳቸው፣ አታንሷቸው። ለምን ይኮነናሉ ባልሰሩት ስራ? የሰሩትስ ቢሆን አንተ ማነህ አንቺ ማነሽ እነሱን ለመኮነን? ተወብቶ ቢሆንስ አንተ ማነህ ታውቃለህ እንዴ? ተውባ አድርገው ሊሆን ይችላል። ስንቶቻቸው ናቸው የተወበቱት? እናም ብናገር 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 የእነሱን ሐቅ አልሰጣቸውም፣ የእነሱን ሐቅ አልሞላላቸውም። ነገር ግን ከባህር በባልዲ የሚወሰደውን ያህል ነው ወስጄ የተናገርኩት። ሐቃቸው ብዙ ነው፣ አይቆጠርም። ምንም የተናገርኩት የእነሱ ሐቅ የለም። ቀንጨብ አድርጌ ነው የእነሱን ደግ ስራ የተናገርኩት። ባወራው የሚያልቅ አይደለም። እናም ደግ ስራዎቻቸውን አላህ ይውደድላቸው፣ ጭንቀትና መከራቸውን አላህ ይፍታላቸው። ስንታቸው ናቸው ብዙ ዓመታት ወደ ሀገር ቤት ሳይመለሱ እናትና አባታቸውን ሳየው እዚህ ጭንቀት ውስጥ ያሉት የእናትና አባት የቤተሰባቸውን ችግር ለመፍታት ሲሉ። እናም ተዋቸው እስቲ፣ እስቲ መከራቸውን ይቻሉት፣ ያሉበትን መከራ ብቻ ይቻሉት። አትጨምሩላቸው፣ አትዘልፏቸው፣ አትኮንኗቸው ባላደረጉት ድርጊት። እናም አላህ ስብሓነሁ ወተዓላ ይጠብቃቸው ባሉበት። ለሁሉ ነገር፣ ለሁሉ ነገር የምትሆነው እሷ ነች። ለሁሉ ጭንቀት የምታየው እሷ ነች። እናም ውደዷት፣ አክብሯት፣ የአረብ ሀገርን ሴት ሌሎቹንም እህቶቼን ጭምር ውደዷቸው። ስለዚህ ደግፏቸው፣ ከፍ ከፍ አድርጓቸው። እነሱ ማለት እኮ ልጅ፣ እናት፣ አያት ሁሉ ነገር ናቸው። ስለዚህ ለቀቅ ይደረጉ፣ ተዋቸው። ያሉበት አበሳ ይበቃቸዋል። ያሉበት ጭንቀትና መከራ ይበቃቸዋል። እናም አትጨምሩላቸው። ሌላ ቆስላቸውን በመርፌ አትጎርጉሩት። ቆስላቸውን በእንጨት አትውጉት። ተዋቸው፣ ይበቃቸዋል። አሁን ደግማለሁ፣ አሁንም ደግማለሁ። ንጹሐን እህቶቼን ነው፣ ስለ እነሱ ነው እያወራሁ ያለሁት። እናም ተመልከቱ፣ እነሱ ያፈሩትን ትውልድ ተመልከቱ። ለማንኛውም ባወራ ባወራ ሐቃችሁን አልሞላውም። ብዙ ኡስታዞቻችን ለእናንተ ሐቅ አውርተዋል። ብዙ መሻይኮቻችን ስለ እናንተ ሐቅ ተናግረዋል በየቦታው። ነገር ግን አይበቃም፣ የእነሱ ንግግር አይበቃም ብዬ ሳይሆን የተሰማኝን እኔም ለእነሱ ድጋፍ መሆኔን ለማሳወቅ ነው። አሁን المؤمن للمؤمن كالبنيان يشد بعضه بعضا ይላሉ ነቢ صلى الله عليه وسلم። ሙስሊም أو المؤمن للمؤمن፣ ሙእሚን ለሙእሚን ወይ ደግሞ ሙስሊም ለሙስሊም እንደ ግንብ ነው ይላሉ። አንዱ አንዱን ያጠነክረዋል። አሁን እጅ ለእጅ እንድንያያዝ ነው። እጅ ለእጅ መያያዝ አለብን። ለእናንተ ደግሞ ለእህቶቼ ለሱመያዎቼ አጭርና አጭር መልእክት፣ የሰው ወሬ አትስሙ፣ የሰው ወሬ አትቀበሉ። በዚህ አግብታችሁ በዚህ አውጡት። ንጹህነታችሁን አላህ ያውቀዋል። ንጽህናችሁን እንደጠበቃችሁ ኑሩ። አላህ ይጠብቃችኋል። እያደረጋችሁ ያላችሁትን ኸይር፣ ቤተሰባችሁን መርዳት፣ ሀገራችሁን መርዳት፣ ማህበረሰባችሁን መርዳትን ቀጥሉበት። ትምህርታችሁን መቅሰሙን ቀጥሉበት። ደግ ስራዎቻችሁን ቀጥሉበት። ከጃሂልነት ሰዎችን አውጥታችኋል፣ ለራሳችሁም ወጥታችሁ ይህንንም ቀጥሉበት። እውቀትን ጨምሩ። ስለ ዲናችሁ እወቁ። ይሄ ነው መፈክራችን በዚህ page ላይ፣ ዲንህን እወቅ፣ ዲንህን እወቅ። ምክንያቱም የኢቅራ ኡመቶች ነንና። እናም ቀጥሉበት፣ ጨምሩ። ምክንያቱም እንደምታስታውሱት አራት ነገሮች ማወቅ አለብን ብለናል። አላህን፣ ነቢይና صلى الله عليه وسلم፣ ዲን እስላምን በህግና መሰረቱ ማወቅ። ከዛ በኋላ ሁለተኛው ያወቅነውን ነገር መተግበር።
ሶስተኛ ነገር የተገበርነውን ነገር ወደሱ ጥሪ ማድረግ፣ ሰውን ማስተማር በምንችለው። ለምን ቁል ሁወላሁን ሰውን አላስተምርም? ለምን ፋቲሓን አላስተምርም? ከዛ በኋላስ ሰብር ማድረግ። እቺ ነች ከባዷ ለሁሉም። ከዚህ በፊትም ደግመን ደጋግመን የምንላት፣ በምታደርጉት በዚህ ጉዟችሁ ላይ፣ በህይወት ዙሪያ፣ በዕለት ተዕለት ህይወታችሁ ዙሪያ ለሚያጋጥማችሁ እንከኖች፣ ለሚያጋጥማችሁ መሰናክሎች ሰብር እናድርግ። አላህ ሰብረኞች ያድርገን። ሰብረኞች ደግሞ አላህ ስብሓንሁ ወተዓላ ዘንድ ምንዳቸው ቁጥር ስፍር የሌለው ነው። ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ። አላህ ስብሓንሁ ወተዓላ ሰብረኞችን ምንዳቸውን ያለ ሒሳብ ነው የሚሰጣቸው ብለዋል። እናም ሰብረኞች ሁኑ፣ ሰብር አድርጉ። ሰው ስለዘለፋችሁ እናንተም ተዛላፊ እንዳትሆኑ፣ ሰው ስለሰደባችሁ እናንተም ተሳዳቢ አትሆኑ። ምክንያቱም አላህ ስብሓንሁ ወተዓላ ምን ይላል? ወኢዛ ኻጠበሁም ልጃሂሉነ ቃሉ ሰላማ። ጃሂሎች ሲያነጋግሯቸው፣ ጃሂል ማለት እኮ ያላወቀ ማለት ብቻ አይደለም፣ አውቆ የማይሰራበት ነው። አላህ ስብሓንሁ ወተዓላ ሚዛናዊ ያላደረገው ነው። እና እንደዛ አይነት ነገር ስለነሱ ሲናገሩ ይተዋቸዋል። ስለሱ ግድ የለሽ መሆን ነው። እናም ተዋቸው። ውስጣችንን እናንጻው። አላህ ስብሓንሁ ወተዓላ ውስጣችንን ንጹህ ያደርግልን። እናም በተበደላችሁት ቦታ በደል አትስሩ። ወላ ተዚሩ ዋዚረቱ ዊዝረ ኡኽራ። ምክንያቱም በዚህ ውስጥ የሌለን ሰው ልታስገቡ ትችላላችሁ፣ እነሱ እንዳስገቡት ያልሆነን ሰው ልትነኩ ትችላላችሁ። እናም ሰብር አድርጉ። አላህ ስብሓንሁ ወተዓላ ጀዛቸውን ይመልስላቸዋል፣ ምንዳቸውን ይሰጣሉ። ክፉ የሰራ ክፉ ያገኛል፣ ደግ የሰራ ደግ ያገኛል። ወመን ያዕመል ሚስቃለ ዘረትን ኸይረን የረህ ወመን ያዕመል ሚስቃለ ዘረትን ሸረን የረህ ይላል አላህ ስብሓነሁ ወተዓላ። ደግ ምስቃለ ዘራ ቅንጣት ያክል እንኳን ደግ የሰራ አላህ ስብሓነሁ ወተዓላ ደጉን ይሰጠዋል። ቅንጣት ያክል ክፉ የሰራም እንደዛው ይከፈላታል። እናም ሰብር አድርጉ፣ አትመልሱላቸው፣ አትመልሱ፣ አታነጋግሯቸው። እንደዛ አይነት ቪዲዮ ቢያጋጥማችሁ፣ እንደዛ አይነት post ብታገኙ share፣ like፣ መልስ መመለስ ምናምን ነገር አትግቡበት። ተዉት፣ እንደዛው ተዉት። እነሱ ይጨማለቁበት ያንን ነገር የተናገሩትና የፖሰቱት ሰዎች። እናም ሰብረኞች እንሁን ለማለት ፈልጌ ነው። አላህ ስብሓንሁ ወተዓላ ሰብረኞች ያደርገን። ነቢ ሰለላሁ ዐለይሂ ወሰለም ምን ብለዋል? عجبا لأمر المؤمن إن أمره كله له خير። ይገርማል አሉ፣ የሙእሚን ነገር በጣም አስገራሚ ነው ይላሉ ነቢ ሰለላሁ ዐለይሂ ወሰለም። إن أمره كله له خير፣ የሚያጋጥመው ነገር ሁሉ ለሱ ደግ ነው ይላሉ። እንዴት? አሁን እንደዚህ ተሰድበንም ደግ ሊሆንልን ነው ልትሉ ትችላላችሁ። አዎ ደግ ነው። አላህ ስብሓነሁ ወተዓላ ለእመት አኢሻ በዚህ አይነት መሰል ነገር በተሰደቡ ጊዜ፣ በተዘለፉ ጊዜ፣ እመት አኢሻ፣ እናታችን አኢሻ የነቢይ ሰለላሁ ዐለይሂ ወሰለም ባልተቤት የሆኑት በተሰደቡ ጊዜ ምንድን ነው ያላቸው አላህ ስብሓነሁ ወተዓላ? إن الذين جاءوا بالإفك عصبة منكم لا تحسبوه شرا لكم بل هو خير لكم لكل امرئ منهم ما اكتسب من الإثم والذي تولى كبره منهم له عذاب عظيم ይላል አላህ ስብሓነሁ ወተዓላ። لا تحسبوه شرا لكم بل هو خير لكم። ደግ ነው አለ አላህ ስብሓነሁ ወተዓላ። ሸር መጥፎ የሆነ እንዳይመስላችሁ ይሄ ነገር እናንተ ላይ በመድረሱ፣ እንደውም ለእናንተ ደግ ነው ይላል አላህ ስብሓነሁ ወተዓላ። ጠላትና ወዳጅን ትለዩበታላችሁ። በውስጡ የደበቀውን ነገር እንዲያወጣ ይሆናል ደባቂው። በዚያ ላይ ሰብር ስታደርጉ ምንዳዎቻችሁ እጥፍ ድርብ ይሆናሉ፣ አጅራችሁ ከፍ እያለ ይሄዳል። የውመል ቂያማ ደግሞ ከዚያ ሰው በሐሰናት ትከፈላላችሁ፣ ይከፍላችኋል። ሳይወድ በግዱ መዋሸት የሚቻልበት ቀን አይደለም የውመል ቂያማ።
መካድ የሚቻልበት አይደለም። የውመ ተሽሀዱ ዐለይሂም አልሲነቱሁም ወአይዲህም ወአርጁሉሁም ቢማ ካኑ ያዕመሉን። ያ ቀን እጆቻቸው፣ እግሮቻቸው፣ ምላሶቻቸው የሚመሰክሩባቸው ቀን ነው በሚሰሯቸው ድርጊቶች። እናም ሰብር አድርጉ፣ ሰብር አድርጉ እናቴ፣ please ሰብር እናድርግ። በዚህ ጉዳይ ውስጥ ፈጽሞ አንግባ። ትኩረታችን ወደ ትምህርታችን ይሁን፣ ትኩረታችን ወደ ስራችን ይሁን። ስንት ናቸው ሴት እህቶቻችን ወላሂ እየሰራች ኦዲዮ ጆሮዋ ውስጥ አድርጋ የምታዳምጥ እየሰራች። አላህ ወላሂ ሐቃችሁን ብንናገር እኮ አናደርሰውም። ወንዶች እንደዚህ ያደርጋሉ? ወላሂ አያደርጉም አልልም፣ ግን ጥቂት ነው። እናም አላህ ጀዛችሁን በጀነት ይመልስላችሁ። ሰብር አድርጉ። ስህተተኞች ካሉ አላህ ይመልሳቸው ወደኛ። አላህ ስብሓነሁ ወተዓላ ወደ እሱ መንገድ ይመልሳቸው፣ ወደ ቀጥተኛው መንገድ ይመልሳቸው። አላህ ስብሓነሁ ወተዓላ ከገቡበት ከተዘፈቁበት ስህተት አላህ ያውጣቸው። ወላሂ አንዳንዶቹ ወደው አይደለም ተገደው ነው የተደፈሩት፣ ተዋሽተው እቤት ተጠርተው፣ መጥፎ ጓደኛ ነች እቤት ድረስ አስጠርታ የምታስደፍራት። አሁን እናውቃለን፣ እንሰማለን ሁሉንም። እናም እነዚህንም አላህ ስብሓንሁ ወተዓላ ከገቡበት መከራ ያውጣቸው፣ ከገቡበት ጭንቀት አላህ ያውጣቸው። ሳያውቁ ሳይወዱ ሳይፈልጉ ከተዘፈቁበት ማዕስያ ከተዘፈቁበት ጭንቀት አላህ ስብሓንሁ ወተዓላ ይገላግላቸው። አሁን እህቴ ጓደኛሽን እወቂ፣ ጓደኛ አመራረጥ ላይ እወቂ። ልክ ባል እንደምትመርጪ ሁሉ ጓደኛሽን ሴቷን ጓደኛ፣ የወንድ ጓደኛ አልልም፣ ምክንያቱም አይፈቀድም በዲናችን። ሴት ጓደኛሽን በስርዓቱ ጠንቅቀሽ ምረጪ። ያንቺ አይነት መሆን አለባት። አላህን ስብሓነሁ ወተዓላ የምትፈራ መሆን አለባት። ወደ ክፉ የምትወስድሽ መሆን የለባትም። ተነሽ እንስገድ፣ ተነሽ እንጹም፣ ተነሽ እንቅራ፣ ተነሽ page ኦችን እንከታተል፣ ተነሺ ሙሃደራ እንስማ የምትልሽ መሆን አለባት። እናም እነዚህን አውቀን አላህ ስብሓነሁ ወተዓላ እንዲረዳን ሁሌም ዱዓ እናድርግ። ዱዓ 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 እጅግ በጣም ጠቃሚ የሙስሊም መሳሪያ ነው። እጅሽን ወደ ላይ አንሺ። በአዛንና በኢቃማ መካከል ሱጁድ ውስጥ ሆነሽ ተሕያት መጨረሻ ላይ የውመል ጁምዓ ጁምዓ ቀን በመጨረሻዋ ሰዓት፣ ሌሊት ደግሞ አላህ ብሎልሽ ተነስተሽ በመጨረሻዋ ከሱብሒ ሰላት በፊት እንደዚያው። እንዲሁም በልዩ ልዩ ምርጥ ጊዜያቶች አላህን ለምኚ። ሁሉንም ነገር የዚች ዱንያ ኸይርና የአኺራውን ኸይር ሁሉ አላህን ስብሓነሁ ወተዓላ ለምኚ። እናም በርቺ፣ ተስፋ አትቁረጪ። በአሉባልተኞች በሸረኞች ተስፋ እንዳትቆርጪ፣ ራስሽን እንዳትጥይ፣ ራስሽን ጠብቂ። ያለሽበትን ደግ ስራ ቀጥይበት፣ ሌላም ጨምሪበት፣ ሌላም ጨምሪበት። ደግ ስራ ደግን እንዲያመጣ፣ إن الحسنات يذهبن السيئات። ምክንያቱም ደግ ስራዎች ያጠፋናቸውን ኃጢአቶች ይሰርዙልናል በአላህ ስብሓነሁ ወተዓላ ፈድልና ረሕመት። እናም አትቁረጡ ተስፋ። በቃ እስቲ ተስፋ አንቆርጥም በሉ እስቲ፣ አንቆርጥም ተስፋ፣ እንደውም ወደ ዲናችን የበለጠ እንቀርባለን በሉ እስቲ፣ ተስፋ አንቆርጥም በሉ። አዎ ለራሳችሁ ቃል ግቡ፣ ለሰው አይደለም፣ ለራሳችሁ። አላህ ያበረታችኋል። አላህ ያበርታችሁ። አላህ ዲናችሁ ላይ ያበርታችሁ። አላህ ዲናችሁ ላይ ቀጥ ያደርጋችሁ፣ ይጠብቃችሁ። ኸይሩን ሁሉ ለእናንተ ያደርገው፣ ክፉን ከእናንተ ያርቀው። እናም ይሄ የተናገርኩት የአባት ምክር ነው፣ የወንድም ምክር ነው። ምናልባት የልጅ ምክርም ሊሆን ይችላል። እናም ውሰዱ እስቲ ተቀበሉት። ምናልባት አንድ ቀን ሊጠቅማችሁ ይችላል። አዎ ኢንሻ አላህ ስንል፣ ኢንሻ አላህ ስንል ተሕቂቀን ላ ተዕሊቀን፣ እርግጠኞች ሆነን ነው ኢንሻአላህ የምንለው። ያለምንም ጥርጣሬ ነው ኢንሻአላህ ማለት ያለብን። አላህ ስብሓነሁ ወተዓላ ደጉን ይጨምርላችሁ። በርቱ፣ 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 ተበራቱ። እርስ በራሳችሁ እየተደዋወላችሁ ተበረታቱ። አላህ ያበርታን። የሰው ወሬ አንስማ። አላህ ስብሓነሁ ወተዓላ ጽናቱን ይስጣችሁ። አላህ ስብሓነሁ ወተዓላ ሰብሩን ይስጣችሁ። ዲናችን ላይ ቀጥ ብለን የምንኖር ያድርገን። በሱ ላይ ኖረን በሱ ላይ የምንሞት ያድርገን። አላህ ያበርታችሁ። አላህ ኸይሩን ይጨምርላችሁ። እናም ይህን ያህል አረዝማለሁ ብዬ ወላሂ አልገመትኩም፣ ግን ይቅርታ እንግዲህ ባረዝምባችሁም አላህ ስብሓነሁ ወተዓላ ይጠብቃችሁ። ምክንያቱም አላህ አለላችሁ፣ አላህ አይጥላችሁም። በርቱ፣ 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 በርቱ። ቀጥሉበት። አላህ ስብሓነሁ ወተዓላ ጽናቱን ይስጠን። ለእኔም ለእናንተም ለመሰሎቻችሁም አላህ ብርታቱን ይስጠን። አላህ ጥንካሬውን ይስጠን። የምቀኞችን የሸረኞችን ሸር ከኛ ያርቀው። የሐሜተኞችን ሸር ከኛ ያርቀው። አላህ ስብሓነሁ ወተዓላ ክፋተኞችን ክፋቱን ወደ እነሱ ይመልሰው። አላህ ስብሓነሁ ወተዓላ ንጽህናችንን ጠብቀን የምንኖር፣ ብርታቱን ይዘን የምንኖር ያድርገን። ሀገራችንን የምንገነባ፣ ቤተሰባችንን የምናሳድግ፣ የምናገለግል ያድርገን። አላህ ኸይሩን ይጨምርልን። ኡማውን ዲን አልኢስላምን ይዞ በሰላም የሚኖር ያድርገው። ነፃነቱን፣ የዲኑን ነፃነት አላህ ስብሓነሁ ወተዓላ ይጨምርለት። እናም በርቱ፣ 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 እንቀጥልበት። አሁን በተለያዩ ደግ ነገሮች የምናገኝበት ቦታ ሁሉ እንማር። ምክንያቱም ሐቅ ሙስሊም የሚፈልጋት ነው፣ የትም ቢያገኛት ይወስዳታል። እና ሐቂቃን እንፈልግ። አላህ ስብሓነሁ ወተዓላ ያበርታችሁ። በርቱ፣ በርቱ፣ በርቱ። አላህ ኸይሩን ይጨምርላችሁ። አላህ ከክፉ ይጠብቃችሁ። اللهم إنا نعوذ بك من شر الأشرار وكيد الفجار يا حي يا قيوم يا ذا الجلال والإكرام. اللهم اكفنا كيد الكائدين وحقد الحاقدين وحسد الحاسدين وشر الأشرار وكيد الفجار من الجن والإنس والشياطين. اللهم إنا نجعلك في نحورهم ونعوذ بك الله من شرورهم. اللهم اكفناهم بما شئت. اللهم اكفناهم بما شئت. اللهم اكفناهم بما شئت. يا حي يا قيوم، يا حي يا قيوم، يا ذا الجلال والإكرام، يا ذي الطول والإنعام، يا رب العالمين. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. ربنا اغفر لنا ذنوبنا كلها، جلها ودقها، كبيرها وصغيرها، أولها وآخرها، ظاهرها وباطنها، ما علمنا منه وما لم نعلم. اللهم اغفر لنا ما قدمنا وما أخرنا وما أعلنا وما أسررنا وما أسرفنا وما أنت أعلم به منا، أنت المقدم وأنت المؤخر، لا إله إلا أنت. አላህ ይጠብቃችሁ። አላህ በኸይር ውስጥ ያኑራችሁ። አላህ ስብሓነሁ ወተዓላ ሁሌም ሁሌም ጽናቱን ይስጣችሁ። በርቱ። ዲናችሁን መማሩን ቀጥሉበት። ዲናችሁን እወቁ። ዲናችሁን እወቁ። ዲናችሁን እወቁ። هذا والله أعلم، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته. አዎ፣ በተቻለ መጠን share ቢደረግ ደግ ይመስለኛል። ያልሰማው ይስማ፣ ያላወቀው ይወቅ። አላህ ኸይሩን ይጨምርላችሁ። አላህ ስብሓነሁ ወተዓላ ይጠብቃችሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።